በከተማችን ውስጥ ያሉ ተሽከርካሪዎች ሰሌዳ ቁጥር ሙሉና ጎዶሎ መሆን ልዩነት ሲፈጥር የተመለከትነው ኮቪድ-19 ባስከተለው የተሽከርካሪ እንቅስቃሴን ለመገደብ ወይም ለመቀነስ የተደረገ እርምጃን ነው። ከዚህ በተለየ ሁኔታ ግን በ1970ዎቹ እንደ አውሮፓውያን አቆጣጠር አሜሪካ ይህንን አማራጭ መፍትሄ ሀሳብ ለሌላ የምጣኔ ሀብት ችግር እንደ መፍትሄ ስትጠቀመው ታይቷል። ይህም የነዳጅ እጥረትን በከተማዎቿ ውስጥ የተከሰተውን የነዳጅ እጥረትን ለመቆጣጠር ወይም ለመቀነስ ነበረ። እንደ አውሮፓውያን አቆጣጠር በ1973 በአረብ እስራኤሊ conflict ን ተከትሎ በአሜሪካ ሀገር ላይ በጣም ከፍተኛ የሆነ የነዳጅ እጥረት ተከስቶ ነበረ። የዚህ የነዳጅ እጥረት ምክንያትም አሜሪካ ለእስራኤል ላደረገችው ድጋፍ እንደ ምላሽ በኦፔክ ውስጥ የሚገኙ የአረብ ሀገራት የነዳጅ ሽያጭ ማዕቀብ መጣላቸው ነው። በዚህ ጊዜ የተደረገው ማዕቀብ እንግዲህ አሜሪካ ላይ ብቻ ሳይሆን እስራኤልን የረዱ ሀገራትን ሆላንድ መጥቀስ ይቻላል፣ ፖርቹጋል፣ ሳውዝ አፍሪካ ወይም ደቡብ አፍሪካንም ያካትት ነበረ። ታዲያ ይሄ ማዕቀብ የነዳጅ ኤክስፖርት ወይንም የነዳጅ ሽያጭን ለነዛ ሀገራት መከልከል ብቻ ሳይሆን ኦፔክ ሀገራት በቀን የሚያመርቱት የስምምነት አለ። ይህን ያህል በርሜል አንድ ሀገር ማምረት አለባት የሚለው ነገር ላይ ነው። ያንንም የመቀነስ ስራ ተሰርቶ ነበረ። ስለዚህ ይሄ በጣም ከባድ የሚሆን የነዳጅ እጥረት በመፈጠሩ ምክንያት አሜሪካ ትልቅ ቀውስ ውስጥ ገብታ ነበረ። አሜሪካ እንግዲህ በከተማ ውስጥ የሚደረጉ እንቅስቃሴዎችን በሙሉ መቆጣጠር ወይንም ያንን demand የሚፈጠረውን የነዳጅ ፍላጎት ማሟላት ስላልቻሉ አንድ ትልቅ ችግር እንዳለ ተገንዝበዋል። የተገነዘቡትም ችግር ምንድን ነው? አሜሪካ ምጣኔ ሀብቷም እንቅስቃሴዋም በአጠቃላይ ከውጭ ሀገር በምታስገባው የነዳጅ ላይ መሰረት የሚያደርግ ወይንም በጣም እዛ ላይ dependent ወይም ምንድን ነው የሚባለው እንደ ጥገኛ መሆኑን ያሳየ ምልክት ነው። በጊዜው የነበሩት የአሜሪካን ፕሬዚዳንት ሪቻርድ ኒክሰን እና አመራሮቻቸውም ይህንን ተጋላጭነት በመገንዘብ በአሜሪካ ውስጥ በዛው domestic ወይም በሀገር ውስጥ የሚደረገው ወይም የሚሰራው የነዳጅ ማውጣት ስራ በደንብ ተጠናክሮ እንዲቀጥል የተለያዩ ስልቶችን በመቅረጽ ስራ ላይ ሊያውሉ ሞክረው ነበረ። ሆኖም ይህ ነገር ያለውን የነዳጅ ፍላጎት በምንም አይነት ተአምር ሊያሟላላቸው አልቻለም። ስለዚህም በዚህ ምክንያት ጭራሽ ከኦፔክ አገራት ጋር በደንብ ድርድር በማድረግ ከዚህም በላይ ደግሞ የተለያዩ የፋይናንስና የእንቅስቃሴዎቻቸውን የንግድ እና የዲፕሎማሲ ስራዎቻቸውን መሰረት የሚያደርገው ሁሌ አሜሪካ እንግዲህ ሲባል ትልቅ ጉልበት ያላት ወይንም አቋም ያላት ነበር በዓለም ሀገራት ድርድር ላይም ግንኙነት ላይም። በዚህ ሰዓት ግን ይህ የነዳጅ እጥረት በጣም ከፍተኛ ችግር በማስከተሉ ያንን leverage የምንለው ነው ወይንም የመደራደሪያ ነጥቧን አሳጥቷት ነበረ። በዚህ ምክንያት ነው እንግዲህ ኦፔክ ውስጥ ያሉ የአረብ ሀገራት ለአረብ እስራኤሊ conflict ኡ ወይንም ለዛ በተደረገው ግጭት መፍትሄ እስካልተገኘ ድረስ ለአሜሪካ ነዳጅ አንሸጥም የሚለውን ማዕቀብ እንዲቀጥል ያደረጉት። ይህ ደግሞ በጣም አሜሪካ ላይ ትልቅ የሆነ የምጣኔ ሀብት ቀውስ አስከትሎ ነበረ።
You get the governor down here, let him worry about how he's going to sell this gasoline. The dealers will not be subject.
የተፈጠረውን የዋጋ ልዩነት ስንመለከት መጀመሪያ እጥፍ የሆነ የዋጋ ጭማሪ ተመለከተ። ከዛም በኋላ ደግሞ አራት እጥፍ ወይም quadruple የምንለውን ነገር ያንን ልዩነት አስመልክቷል። 1973 ላይ እንደ አውሮፓውያን አቆጣጠር አንድ ጋሎን ነዳጅ በአሜሪካ ገበያ ውስጥ የሚሸጠው ግማሽ ዶላር ወይንም 0.50 የአሜሪካን ሳንቲም ነበረ። ግን በ1974 ወደ ኤፕሪል አካባቢ ላይ በጣም በሚገርም ሁኔታ 4 የአሜሪካን ዶላር እንዲደርስ ሆኗል ዋጋው። ይህ ማለት እንግዲህ በጣም ትልቅ የሆነ የዋጋ ለውጥ percentage ከማሳየት በስተቀር በተጨማሪም ጫናውን ቀጥታ ወደ ሸማቹ በመጫን ሰዎች ነዳጅ እንኳን ገዝተው መንቀሳቀስ እንዳይችሉ ነው ያደረገው። አቅሙ እንኳን ቢኖር አቅርቦት ስለሌለ የነዳጅ ደግሞ ከፍተኛ የሆነ እጥረት ተከስቶ ነበረ በከተማውን በተለያዩ ከተማዎቻቸው ላይ። በእነዚህ ከተማዎች ላይ ስንመለከት እንግዲህ አሁን የተለያዩ የአሜሪካ ሀገራት ላይ የተወሰዱ እንደ አማራጭ የተቀመጡ መፍትሄ ሀሳቦች ነበሩ። እነዚህ መፍትሄ ሀሳቦች አንደኛው ያው ቅድም እንዳነሳሁት ሙሉ የሆነ ታርጋ ሰሌዳ ቁጥር ያለው መኪና ዛሬ ነዳጅ ከቀዳ ነገ የሚቀዳው ጎዶሎ ታርጋ ያለው መኪና እንዲሆን ተደርጎ ነበረ። አብዛኛው ቤተሰብ ግን በአሜሪካ ውስጥ ያለ ሰው በዛ ጊዜ አንዳንድ መኪና ብቻ ስለነበራቸው ወደ ስራ መሄድ ሊሆን ይችላል፣ ትምህርት ቤት ልጆችን ማድረስ እና የተለያዩ አይነት የቀን ተቀን እንቅስቃሴ ለማድረግ በጣም ተቸግረው ነበረ። ከዚህም በላይ ደግሞ እንግዲህ በአሜሪካ ውስጥ የሚደረጉ የንግድ እንቅስቃሴዎች ላይ ትልቅ የሆነ ልዩነት የሚያስከትሉ ሎጂስቲክስ ወይም የማድረስ delivery አገልግሎት የሚሰጡም ድርጅቶች ነበሩ። ታዲያ እነዚህ ድርጅቶች መጫን ወይንም እቃውን ማቅረብ ማውሰድ የሚችሉት መደብሮች ላይ ማድረስ የሚችሉት ነዳጅ ሲኖር ነው። ያ ነዳጅ ባለመኖሩ ደግሞ እነሱም መደብሩ ላይ እንዳይሄድ በመደረጉ በጣም ከፍተኛ የሆነ ደግሞ የሸማቹ ላይ በሌላ መልኩ ችግር ተፈጥሯል። ሌሎች እንግዲህ እንደ መፍትሄ ሀሳቦች አሜሪካ የተጠቀመችበትን ስንመለከት ሪቻርድ ኒክሰን በጣም አስፈላጊ የሆኑ እንቅስቃሴዎች ብቻ ይደረጉ በሚለው ቅዳሜና እሁድ ነዳጅ ማደያዎች ነዳጅ እንዳይቀዱ ከልክለውም ነበረ። አብዛኞቹ አልተቀበሏቸውም በሰዓቱ ላይ። ለምን? ንግድ ነው፣ ያው የነፃ የገበያ ነገር ስለሆነ እየሸጡም ነበረ። ከዚህም በላይ speed limit ኦች አሁን ለምሳሌ 70 80 ኪሎ ሜትር በሰዓት መኬድ የሚቻልባቸው መንገዶች ላይ እስከ 55 ኪሎ ሜትር ወይም እስከ 55 ማይል በሰዓት እንዲሄዱም ተደርጓል። ይህ ሁሉ የሚያሳየን እንግዲህ አንድ የምጣኔ ሀብት እንቅስቃሴ መሰረት የሚያደርገው ነዳጅ ወይም source of energy ላይ ነው እና ነዳጅ ደግሞ በሌለበት ወይንም በጣም እጥረት እየተፈጠረ ባለበት ሁኔታ ያ የመንቀሳቀስ ብቻ ሳይሆን በጣም መጠነ ሰፊና ዘርፈ ብዙ ሁሉንም ነገር የሚነኩ የምጣኔ ሀብት ችግሮች ሊያስከትል እንደሚችል ነው። በከተማችን ውስጥ እንግዲህ በተለያዩ እንቅስቃሴዎች ላይ ተሽከርካሪዎች በወራት መጨረሻ አካባቢ ላይ የሚደረግ የዋጋ ለውጥን መሰረት በማድረግ ወይም ፍራቻ በማሰብ የተለያዩ ነዳጅ ማደያዎችን የማጨናነቅና በአንዴ ጊዜ full የማድረግ የመቅዳት ስራ የተለመደ ነበረ። ሆኖም ግን ከቅርብ ጊዜ ወዲህ ይህንንም trend በዘለለ በጣም በተደጋጋሚ በዚህ ሳምንት ደህና ከሆነ የነዳጅ አቅርቦት በሚቀጥለው ሳምንት ደግሞ በጣም ከፍተኛ እጥረት ተፈጥሮ በጣም ረጃጅም ሰልፎች ለሰዓታት ተቁሞ የሚሰለፍበትም ሁኔታዎች እየተፈጠሩ ይሆናል። ይህ እንግዲህ በተለያዩ ምክንያቶች ሊሆን ይችላል። ግን ከተማችን ውስጥ ያለውን የመኪና ፍሰት፣ የተሽከርካሪ እንቅስቃሴ፣ ምርቶችና አገልግሎቶችን የማድረስም ትልቅ ተጽዕኖ እየተፈጠረ ትልቅ ወይንም ሌላ አይነት የምጣኔ ሀብት ችግር አስከትሏል።
እንግዲህ የነዳጅ አቅርቦት በተለይ በዚህ ዓመት የተስተካከለ በሚባል ደረጃ ደርሶ ነበር። ቅድም እንዳልከው በባለፉት ዓመታት በዋናነት የነዳጅ ሰልፍ የሚያጋጥመን በየወሩ መጨረሻ የሚደረጉ የዋጋ ማሻሻያዎች ይኖራሉ የሚል ግንዛቤ በመያዝ ማደያዎች አካባቢ ዋጋው ይጨምራ ይሆናል በሚል ምርት የመያዝ ያለመሸጥ አዝማሚያዎች ይኖራሉ። ለ4 ለ5 ቀናት ሶሱ ሰልፍ እየፈጠረ ብዙ ጊዜ እንግልት ያጋጥም ነበር። ግን ለባለፉት specially በዚህ ዓመት ለ7 ለ8 ወራት የነዳጅ ዋጋ ጭማሪ ባለበት እንዲረጋ ስለተደረገ፣ በኮቪድ ምክንያት በዓለም አቀፍ ደረጃም ዋጋው ቅናሽ ስለነበረው ብዙ ለውጥ አልታየም። ያም የነዳጅ ላይ ያጋጥሙ የነበሩ ሰልፎችን ማስቀረት ችሏል ማለት ነው። በቅርብ ጊዜ በተለይ ከጥር መጨረሻ ጀምሮ ቅድም ያልከው አይነት ሁኔታ በተደጋጋሚ ይከሰታል። በዋናነት ለአንድ ለሁለት ወራት በተከታታይ የተደረጉ የዋጋ ማስተካከያዎች፣ ያው የተወሰነ የዋጋ ማስተካከያ ስለተደረገ ነዳጅ ላይ እሱ የፈጠረው ስሜት አሁንም እንደ በፊቱ ሰልፎችን የመፍጠር የዋጋ ማሻሻያው ተከታታይነት ይኖረዋል ከሚል ግምት የተፈጠሩ አሉ። በሁለተኛ ደረጃ በተለይ ባለፉት 2 ሳምንታት ውስጥ የተፈጠረው በአጠቃላይ ከአቅርቦት ጋር በተያያዘ ገጥመው በነበሩ ችግሮች ነው። በተለይ ለአንድ ለሁለት ቀናት በምስራቁ የሀገራችን ክፍል አካባቢ የመንገድ መዘጋት አጋጥሞ ነበር። እሱን ተከትሎ ያው ሰልፎች ተከስተዋል። ለአንድ ለሁለት ቀን ነዳጅ ሲያቋርጥ ለተከታታይ ሳምንታት ችግሩ ያጋጥማል። የአንድ የሁለት ቀን ምርት በጣም ብዙ ነው። በአቅርቦት ደረጃ እስከ 22 truck አካባቢ የሚደርስ ምርት ስለሚሆን ያ ወደ መደበኛው ግብይት ገብቶ ያለውን ችግር እስኪፈታ ያለው feeling ለሳምንት ይቀጥላል ማለት ነው። እሱ የፈጠረው ሁኔታ አለ። ግን በተነጻጻሪ በዚህ ዓመት ነዳጅ ላይ የሚያጋጥሙ ሰልፎች ከባለፉት ሳምንታት ውጪ የተሻለ ነው ብሎ መውሰድ ይቻላል ማለት ነው።
ሌላኛው የትራንስፖርት ዘርፍ ስንመለከት እንግዲህ የደረቅ ጭነትና delivery ወይንም የማድረስ አገልግሎትን የሚሰጡም ድርጅቶች አሁን እየተለመዱ መጥተዋል። የ delivery አገልግሎቶችን ብቻ ሳይሆን እንግዲህ ትራንስፖርት ሲባል ትልቅ ዘርፍ እንደመሆኑ መጠን ከባባድ ተሽከርካሪዎች ከአንድ ቦታ ወይም ከአንድ ከተማ ወደ ሌላ ከተማ ምርቶችን ይዘው መንቀሳቀስ፣ የተለያዩ አብሶ ደግሞ አዲስ አበባ ደግሞ እንደ ዋና ከተማነቷ የተለያዩ ክፍለ ሀገሮች የሚሄዱ ምርቶች መነሻቸው የአዲስ አበባ ስለሆነ አዲስ አበባ ላይ የተፈጠረው የነዳጅ እጥረት እንደዛም ወደ ክፍለ ሀገሮችም ላይ ተላላፊ የሆነ ውጤት የማስከተል ነገሩ አይቀሬ ነው።
ሎጂስቲክስ ብዙ ዘርፍን ያካትታል። እንግዲህ በእቃ ማጓጓዝን ላይ ትኩረት ስናደርግ የተለያዩ የማጓጓዣ መንገዶች ሲኖሩ አንዱ የትራንስፖርት የመኪና አገልግሎት ነው። ከደረቅ ወደብ ወደ አገር ውስጥ የሚመጡት እቃዎችና አገር ውስጥ ደግሞ የተለያየ ቦታ የሚያዳርሱ መኪኖችን ይመለከታቸዋል። ይህ ሁሉ የሎጂስቲክስ ስርዓት ነው እና የነዳጅ አቅርቦትን አስመልክቶ እንደ ሌሎች ግብአቶች ለመኪኖች እንደሚያስፈልጉት ወይም ለሎጂስቲክስ ዘርፍ እንደሚያስፈልጉት ወሳኝ የሆነ ግብአት ነው። ያለ ነዳጅ መኪና አይንቀሳቀስም። ግን ጥሩ ሆኖ በአሁኑ ጊዜ የሎጂስቲክስ እንቅስቃሴው የቀዘቀዘ ነው። ኢኮኖሚውም የቀዘቀዘ ነው። በተለያዩ ምክንያቶች ኮቪድም የኢኮኖሚውም የውጭ ምንዛሬም እጥረቶች በመኖራቸው የሎጂስቲክስ ዘርፉ በጣም ቀዝቅዟል ማለት ይቻላል። እና የነዳጅ እጥረት የሎጂስቲክስን የእቃ ማጓጓዝን ችግር አላባባሰውም ማለት ይቻላል፣ እንቅስቃሴው ቀዝቃዛ ስለሆነ። ነገር ግን በጣም የሚታየው ዛሬ ጎልቶ የሚታየው የግለሰብ መኪኖች በየቦታው መሰለፋቸው እጥረቱን የነዳጅ እጥረት ጎልቶ ያሳያል። ግን ብዙ እንቅስቃሴ ቢኖር ከፍተኛ የሆነ እጥረት የበለጠ ይጎላል ወደፊት ተብሎ መገመት ይቻላል።
እንደምታውቀው የኛ ድርጅት tech based ነው። እያንዳንዱ ስልኩ ላይ application አለው። Driver ኦቻችን እዚህ የ dispatcher panel አለን። ከዚህ ሆነን እንቆጣጠራለን። ልክ ነዳጅ በጨመረ ጊዜ ከዛ ቶሎ አይገባም። ይሄ happen ሲያደርግ ምንድነው የሚፈጠረው? Driver ኦቻችን offline ይሆኑብናል። ምክንያቱም ተሰልፈዋል፣ መስራት አይችሉም። ስለዚህ user ሲፈልጋቸው ላይገኙ ይችላሉ። ሌላው ደግሞ ምንድን ነው፣ ትላልቆቹ መኪኖቻችን ደግሞ ምንድን ነው የሚሆነው? በቀን እንደ ማንኛውም መኪና እኩል ሰልፍ ይዘው መቅዳት አይችሉም። ሌሊት ነው የሚቀዱት። ይሄ ደግሞ ለእኛ በጣም it's big problem because early ነው ወደ ክፍለ ሀገር የሚወጡ መኪኖች መውጣት የሚችሉት። በሚወጡበት ሰዓት ምን ያደርጋሉ? እነዚህ መኪኖች ሌሊት ሄደው ተሰልፈው ነዳጅ ይቀዳሉ። ስለዚህ በጣም ከ time አንጻር በጣም የሚነካን ነገር ነው። ስለዚህ directly ም ሆነ indirectly ብዙ affect የሚያደርገን ነገር አለ።
በሀገራችን ምጣኔ ሀብት ውስጥ የሚገኙ እንግዲህ የተለያዩ አይነት የምጣኔ ሀብት ዘርፎች ነዳጅ ላይ መሰረት ያደርጉ ወይም ጥገኛ የሆኑ እንቅስቃሴዎች አሏቸው። ከዚህም በተለየ ደግሞ ትራንስፖርት አገልግሎት ላይ ያሉ፣ ሎጂስቲክስ ላይ ያሉ ደግሞ በጣም ነዳጅን የሚያስፈልጉ፣ ምክንያቱም ተሽከርካሪ መሰረት አድርገው የሚንቀሳቀሱ የንግድ ዘርፎች በመሆናቸው ነው። ትራንስፖርትን እስቲ ብንመለከት እንግዲህ በስራ መውጫና መግቢያ ሰዓት ላይ በጣም በርካታ የሆኑ ሰልፎች እንደው ነዳጅ ኖረም አልኖረም የሚስተዋሉ ናቸው። ጠዋት ላይም አንድ ሰራተኛ ጠዋት ለመግባት ወደ ቢሮ ወደ 3 ሰዓት ለመድረስ እስከ 12 ሰዓት ተኩል በጠዋት ከቤቱ የመውጣት ያለበት ችግር ላይ እንደዚህ አይነት የነዳጅ እጥረት ደግሞ በሚፈጠርበት ሰዓት የነዳጅ አቅርቦቱን ማስተካከል ካልተቻለ የትራንስፖርትና የውጤታማነት እንግዲህ ሰራተኛም ውጤታማነት የሚሆነውን ችግር ከፍተኛ ክፍተት እንዲፈጠርም ያደርጋል።
የነዳጅ እጥረቱማ ቀን በቀን ነው የምንቀዳው ነዳጅ፣ ያው ግዴታ ነው። ገቢና ነዳጅ መቻል አለብን። ማታ ላይ ነው ገቢና ነዳጃችንን አይተን የምንቀዳው። So ስለዚህ ነዳጅ በማይኖርበት ሰዓት ሰልፍ ላይ ነው ረጅም ሰዓት የምናሳልፍ። ረጅም ሰዓት ሰልፍ ላይ ስናሳልፍ ገቢና ነዳጅ አይደለም ምንም አይነት ነገር ሳንይዝ ነው የምንገባው። ከጆርናታ አቅም የባለቤት ገቢ የለ፣ በዛ ላይ ብዙ ብዙ ነገሮች አሉ። ህብረተሰቡ ሰልፍ ላይ ነው። ሰልፍ ላይ በሚሆንበት ሰዓት ግዴታ ቀን በቀን ከሰዓት በኋላ ስለሆነ ነዳጅ የምንቀዳው ህብረተሰቡ በተሰለፈበት ሰዓት ነው እኛም ሰልፍ ላይ ነዳጅ ሄደን የምንሰለፈው። So በዛ ሰዓት ይመሻል። እንዴትም አድርገን እንቅስቃሴው ማድረግ የቻልን አይደለም። ያ ነገር ቢስተካከል፣ ነዳጁ ቢኖር፣ ሙሉን ነገር ሂደቱ ቢስተካከል፣ እንደ በፊቱ ቢሆንልን ሰውም አይንገላታም፣ እኛም ገቢያችን እንችላለን። ሰልፍ ላይ ሄደን የምንቆምበት ምንም አይነት አጋጣሚ አይኖርም።
መንግስት እንግዲህ ይህንን ነገር ለማስቀረት ወይንም ለመቀነስ፣ የሚያደርሰውን ተጽዕኖ ለማስቀረት የተለያዩ አይነት ስልቶችን መቅረጽ ይኖርበታል። ምክንያቱም ነዳጅን መሰረት አድርገው የሚንቀሳቀሱ የንግድ ዘርፎች ብቻ ሳይሆን ሸማቹ ከመንቀሳቀስም አንጻር፣ ውጤታማ ሰራተኛ ከመሆንም አንጻር ብቻ ሳይሆን መደብሮች ላይ እቃና ምርቶችን አለማግኘት ድረስ ሊደርስ ስለሚችል የቀን ተቀን ኑሮ በጣም የሚስተጓጎልበት ሁኔታ ስላለ ስልቶች ተቀርጸው የነዳጅ አቅርቦቱ መሻሻል፣ ከዛም በላይ ደግሞ የሚደረገው ወይም የሚፈጠረው እጥረት ደግሞ በተቻለ መጠን ተቀንሶ መሄድ የሚቻልበትን መንገድ መታሰብ ይኖርበታል።
Currently ወደ ሶስት አራት ሞዴሎችን እንጠቀማለን። የመጀመሪያው ሞዴል የምንጠቀመው real time tracking አለን እኛ፣ ማለት the best routing system መጠቀም የሚችልበት መንገድ አለው system ኡ። ስለዚህ ረጃጅም ርቀት መንገዶችን አሳንሰው መጠቀም የሚችሉበትን መንገድ system ኣችን already ያንን support ስለሚያደርግ አንድ በዚህ መልኩ solve እናደርጋለን። ሁለተኛው ደግሞ ምንድን ነው፣ የራሳችን መኪኖችና ሞተሮች እንጠቀማለን። Third party driver ኦች ላይ ይህን ነገር ከምንጥል በእኛ cover የምናደርገውን specially enterprise wise ስናስብ በእኛ cover መደረግ ያሉበትን እኛው ጋር እንገላለን ማለት ነው። ሶስተኛው ሞዴላችን የሚሆነው ምንድን ነው? ይሄ the five R's of purchasing የሚባለው፣ እንደምታውቀው እኛ service ነው render የምናደርገው። Right quality፣ quantity፣ price፣ place እና time የሚባሉትን ነገሮች ምንድነው sustainable የሆነ service ን ለመስጠት እነዚህን በምንም አይነት ሁኔታ ሳናስነካ ከኛም labor ም ይሁን driver ኦችንም እየጨመርንም ቢሆን ከኛ solve ለማድረግ የምንሞክርበት method ነው። ምክንያቱም እንደ perishable good ወይም ደግሞ እንደ commodity good price ሲጨምር ዝም ብለህ የምትጨምረው service አይደለም። ይህ service የተወሰነ እየተጎዳህ የምትሄድበት መንገድ ነው። The last resort profit margin ን መቀነስ ነው የሚሆነው። ግን እስካሁን እንግዲህ እግዚአብሔር ይመስገን እዛ ድረስ አልደረስንም።
ያው እንግዲህ በአጠቃላይ አዲስ አበባ ከሌሎች የሀገሪቱ ክፍሎች አንጻር ከፍተኛውን የነዳጅ አቅርቦት የሚጠቀም ነው። ከነዳጅ አቅርቦት ጋር የተያያዘ አጠቃላይ ኢኮኖሚው የሚነቃነቅ እንደመሆኑ እዚህ አካባቢ የሚያጋጥም ችግር ሁልጊዜ ከትራንስፖርትም ከኢኮኖሚም ጋር ችግር እንደሚኖረው ስለሚታወቅ በተቻለ መጠን ከአቅርቦት ጋር የተያያዙ ችግሮች አዲስ አበባ ላይ ትራንስፖርቱን እንዳያውኩ፣ የነዳጅ ችግርም እንዳይገጥም ቅድመ ዝግጅት ይደረጋል። ይሄ በተለይ በፌደራል ደረጃ የነዳጅ አቅርቦቱን ከሚመሩት ከሚቆጣጠሩት አካላት ጋር በመሆን እዚህም የሚመጣው ነዳጅ properly ለሚፈልገው አካል እንዲሰራጭ ከማድረግ አንጻር በተከታታይ የሚሰሩ ስራዎች አሉ። አንዱ አቅርቦቱ ያለመቆራረጥ አዲስ አበባ በበቂ መጠን እንዲቀርብ ማድረግ ነው። ይሄ በተለይ በባለፉት ዓመታት የነበረውን መጠን ከመጨመር ጋርም ጭምር ይያዛል ማለት ነው። እንግዲህ በየዓመቱ የነዳጅ consumption ይጨምራል በሀገር አቀፍ ደረጃ። አዲስ አበባ ደግሞ ከሁሉም ለየት ባለ ሁኔታ የሚታይ ስለሆነ በቤንዚንም በናፍጣም የባለፉት ዓመታት አቅርቦት እንዲጨምር ተደርጓል ማለት ነው። የአቅርቦት መቆራረጡም እንዲፈታ ተደርጓል ማለት ነው። ሁለተኛ እዚህ ላይ የምንሰራው ስራ በተለይ ችግሮች ካጋጠሙ በፍጥነት ከመጠባበቂያ ክምችት ወጥቶ ለአዲስ አበባ እንዲቀርብ የማድረግ ነው። የፌዴራል ተቋማትም በዚህ ረገድ በቂ ትብብር ያደርጋሉ። ስለዚህ ችግር ካጋጠመ አዲስ አበባ ላይ ካለው የመጠባበቂያ አቅም እንዲቀርብ በማድረግ ያው የሰልፎቹ አጠቃላይ ትራንስፖርቱን እንዳያውኩ የማድረግ ስራ ይሰራል ማለት ነው። ከዚህ ውጪ እንግዲህ አዲስ አበባ ላይ ነዳጅ በበቂ መጠን ቢቀርብም በአካባቢው አጠቃላይ በሀገር አቀፍ ደረጃ ያለው supply በሚያንስበት ጊዜ አዲስ አበባ ውስጥ ያለው ነዳጅ በተለያየ መንገድ በህገወጥ መንገድ የሚጫንበት ሁኔታ ነበር አልፎ አልፎ የሚያጋጥመን። ይሄም ተመልሶ አዲስ አበባ ላይ እጥረት እንዲመጣ ስለሚያደርግ አጠቃላይ አዲስ አበባ የገባ የነዳጅ አቅርቦት ከአዲስ አበባ ውጭ እንዳይወጣ የአሰራር ስርዓት ዘርግተናል፣ መመሪያም አውጥተናል። በተለየ ሁኔታ ለሚጠቀሙ ድርጅቶች ወይም ደግሞ ለተለየ አገልግሎት ካላቸው ውጪ ከተሽከርካሪ ውጪ ነዳጅ በማንኛውም አይነት ማጓጓዣ ስርዓት ከአዲስ አበባ እንዳይወጣ አስቀርተናል ማለት ነው። ይሄ በተለይ ባለፉት ዓመታት በየሰፈሩ ይሸጥ የነበረውን ህገወጥ የነዳጅ ግብይት በአንድ በኩል፣ በሌላ በኩል ከተማውን ለቆ ይወጣ የነበረው የነዳጅ ምርትን መቆጣጠር አስችሏል። ስለዚህ ከአቅርቦት በመለስ እዚህ ያለውም የቁጥጥር ስራ እንዲጠናከር በማድረግ ያው የነዳጅ አቅርቦቱ በተቻለ መጠን የተረጋጋ እንዲሆን፣ ግብይቱም እንደዚሁ ህብረተሰቡ ቅሬታ የማያነሳበት እንዲሆን ለማድረግ ስራዎች ተሰርተዋል ማለት ነው። ከዚህ ውጪ እንግዲህ ነዳጅ ማደያዎች አካባቢ የሚታዩም ችግሮች አሉ። በዋናነት ከነዳጅ ማደያዎቹ የሚመነጭ ባይሆንም ለረጅም ጊዜ ያገለግሉ ማሽኖች ስለሆኑ ማሽኖቻቸው በቂ ነዳጅ በጉድጓዶች ውስጥ እያለም ያለመሳብ፣ ይሄ ደግሞ በተራው ሰልፎች እንዲፈጠሩ ስለሚያደርግ አሁን ለሁሉም company ዎች ይህንን በአጭር ጊዜ እንዲያስተካክሉ፣ ለምሳሌ በባለፉት ሳምንታት ለተፈጠረው ችግር አቅርቦት ዋነኛውን ድርሻ ቢይዝም ግን በቂ የነዳጅ መጠን እያላቸው በማደያዎቻቸው ውስጥ ለምሳሌ አንዳንዶቹ ከ10 እስከ 13 ሺህ ሊትር የሚደርስ ነዳጅ በጉድጓዶች ውስጥ እያለ ግን ነዳጁ የማይሳብበትና የማይወጣበት ስላለ ይህም በተራው አጠቃላይ service ኡን ስለሚያውክ ይህንን ማስተካከያ እንዲደረግ ለሁሉም company ዎች የማሳወቅ ስራ ተሰርቷል። ይሄ በአጭር ጊዜ ማሻሻያ እንደሚደረግበት እንጠብቃለን። ካልሆነ legally ከ service ኡ አንጻር መወሰድ ያለባቸውን እርምጃዎች እየወሰድን በተቻለ መጠን የነዳጅ ግብይቱ በአዲስ አበባ በልዩ ሁኔታ እንዳይታወክ ለማድረግ እየሰራን ነው ማለት ነው።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የጤና ዘርፉን ለማዘመን የተለያዩ ስራዎችን ከሚሰሩ ወጣቶች መካከል ከአንዱ ጋር ቆይታ ይኖረኛል። ሰላም ዘላለም፣ እንዴት ነህ?
ደህና ነኝ። በጣም አመሰግናለሁ ስለጋበዝከኝ።
እኔም አመሰግናለሁ። እስቲ መጀመሪያ የድርጅታችሁን ስም፣ የምትሰሩትን ስራ እስቲ በትንሹ ብታስረዳኝ።
Okay, so ድርጅታችን ኦፒያን ይባላል።
እሺ።
ኦፒያን Ethiopian ከሚለው ETHን አውጥተን philosophy ውም ከስያሜው ጋር አብሮ የሚሄድ ነው።
Okay።
ምክንያቱም ብዙ ጊዜ በጤና ሴክተር ላይ የቴክኖሎጂ implementation ባደጉ ሀገሮች ጋር ከሚመጡ የ development ላይ ከሚሰሩ ሰዎች ጋር የሚሰራ ነው በአብዛኛው።
አብዛኛው
Locally ግን sourced የሆነ እዚሁ የተሰራ፣ በተለይ ደግሞ Sub-Saharan African countries ብዙ ስለሌለ ያንን space ላይ ለመግባት ብለን የጀመርነው።
እዛ ነው ያሰባችሁት። እስቲ ምን ምን ስራዎች ነው የምትሰሩት?
So ኦፒያን mainly focus የሚያደርገው ጤና ሴክተሩ ላይ ነው። ለጤና ሴክተር ቴክኖሎጂ implementation ነው የምንሰራው። Normally የጤና ሴክተር ችግር የተደራሽነትና የ quality ነው።
እሺ፣
በማንኛውም ካንሰርን ብትለው፣ HIV ን ብትለው፣ ሌሎችም የ primary health care service delivery ችግራቸው ተደራሽነትና quality ነው።
quality ው ላይ ነው።
Quality ነው።
እሺ
ስለዚህ እነዚህን ተደራሽነትና የ quality ችግሮች ለመቅረፍ ብዙ programming ስራዎች ይሰራሉ። NGO ዎች የምታያቸው፣ መንግስት የሚሰራው training ኡ፣ የ capacity building ኡ፣ የፖሊሲ ስራዎች አሉ። እነዚህን ስራዎች ለመደገፍ እኛ በቴክኖሎጂ ይህን ስራ ለመደገፍ እንሰራለን። ለምሳሌ አንድ የጤና ሴክተር ወይም ደግሞ አንድ ሀገር ለሚቀጥለው 5 ዓመት let's say ጤና ሴክተሩን ለመደገፍ ምን አይነት በጀት ያስፈልገዋል፣ ምን ምን አይነት የሕክምና እቃዎችና የሕክምና መድኃኒት፣ የላቦራቶሪ አቅርቦት ምን ያስፈልገዋል የሚለውን ለማወቅ በየዓመቱ ሀገሮች ይሰራሉ planning። ያንን planning አንዱ የሰራነው ሶፍትዌር ያንን planning artificial intelligence ተጠቅሞ ለሚቀጥለው 5 ዓመት የሚያስፈልገውን በጀት predict የሚያደርግ ሶፍትዌር አለን። ይሄ ሶፍትዌር ከኢትዮጵያን ጨምሮ ወደ 23 ሀገር implement ተደርጎ on a yearly basis ሀገሮች የጤና ሴክተሩ በተለይ ደግሞ ለላቦራቶሪ ሴክተሩ የሚያስፈልጋቸውን በጀትና የጤና ግብዓት አቅርቦት በእኛ ሶፍትዌር ተጠቅሞ ነው predict የሚያደርጉት።
የሚያደርጉት ይህ እንደ example ልውሰደው እና እነዚህ ስራዎች ለመስራት ምን አነሳሳችሁ? ወይንም የጤና ዘርፉን ለማዘመን ለምን አስፈለገ?
እንግዲህ የማንኛውም የ development ስራ በቴክኖሎጂ ሲደገፍ አንደኛ efficient ይሆናል። ሁለተኛ የ cost minimization ስራ ይሰራል። እንደምታየው በጣም የጤና ሴክተሩ ከፍተኛ ኢንቨስትመንት ያለበት ነው። ለምሳሌ medical equipment ን ብቻ ብትወስድ አንድ ሆስፒታል ውስጥ invest ከሚደረግባቸው area ዎች አንዱ ትልቁ medical equipment ግዢ ነው። እነዚህ medical equipment ግዢዎች ከተገዙ በኋላ ማሽኖቹ ምን እየሰሩ ነው፣ quality ያቸው ጥሩ ነው ወይ፣ እየሰሩ ነው ወይ፣ እንዴት ነው የሚባለው ነገር ብዙ ጊዜ አይታይም።
Efficiency እንዴት ነው ምናምን የሚለው
ይሄ ደግሞ የቅድም ያልኩ የጤና ዋና ችግሮች access and quality ትልቅ impact አለው።
quality ላይ
ለምሳሌ አንድ ማሽን፣ አንድ የላቦራቶሪ ማሽን በብዙ ሚሊዮን ብር ተገዝቶ install ይደረጋል። Proper ጥገና ስላልተሰጠው ብቻ ወይ ደግሞ follow ስላላረከው፣ manage ስላልተደረገ ከ service ውጭ ይሆናል። በዚህ ምክንያት ብዙ ተጠቃሚዎች መጥተው ይመለሳሉ። ብዙ ጊዜ የምናውቀው ነገር ነው አይደል?
ያን አገልግሎት ማግኘት ሳይችሉም፣ አዎ፣
ማሽኑ አይሰራም ይባላል፣ ተመልሰው ይሄዳሉ። Or they have to go to a more bigger laboratory, they have to travel ካሉበት አካባቢ፣ cost አለው፣ ብዙ ነገር አለው።
ከሀገር ውጭ።
Some of እኛ የቴክኖሎጂ implementation የምንሰራቸው እንዲህ አይነት ነገሮችን manage ማድረጊያ ነው።
ምን አይነት ችግሮች ታጋጠሟቸው ይህንን ስትሰሩ?
እንግዲህ ሁለት major ችግሮች አሉ እኛ ሀገር። እንደምታውቁት አሁን በተወሰነ መልኩ ተሻሽሏል፣ ግን የ connectivity issue፣ ምክንያቱም የእኛ client ኦች ቅድም እንዳልኩ ከኢትዮጵያን ጀምሮ አብዛኛው Sub-Saharan African countries ውስጥ አሉ። የተወሰኑ Southeast Asia የተወሰኑ client ኦች አሉን። So connectivity is very important። So connectivity በሚቋረጥ ሰዓት ብዙ ነገር lose አድርገናል፣ ተአማኒነት እስከ ማጣት ድረስ። ግን ሁሉን አልፈነዋል። በዛ አሁን ደህና ነገር አለ። ሁለተኛው major ችግር የ skill ችግር ነው። የእኛ ሀገር ትምህርት ቤቶች ጥሩ ሆነው ሳለ በአብዛኛው ግን የቴክኖሎጂ implementation በተለይ ደግሞ ለ development ስራ በሚውል መልኩ ቴክኖሎጂን implement እንዲያደርጉ ተደርገን አንማርም በብዛት። በዛ ምክንያት የ skill ችግር አለ። ይህን ግን ያንን ለመቅረፍ ምን አድርገናል? የ student mentorship program አለን እዚህ እንደ CSR activity የምናደርገው።
እስቲ አሁን ምን ምን ደረጃ ላይ እንዳለና ጠቅለል አድርገህ ወደፊት ከኦፒያን ምን እንጠብቅ የሚለውን ነገር ትነግረኛለህ።
Sure. So አሁን ያለንበት ደረጃ እንዳልኩ we serve ወደ 23 የሚጠጉ ሀገሮች ኢትዮጵያን ጨምሮ። እነዚህ ሀገሮች nationally every year የበጀት planning እና የ commodity need ለጤና ሴክተሩ የሚሆናቸውን በእኛ ሶፍትዌር ተጠቅመው ይሰራሉ። አፕታ የሚባለውን ሶፍትዌራችን እንዳልኩ implement ለማድረግ በተለይ ኢትዮጵያ ውስጥ፣ እዚህ አልተደረገም፣ ሌላ ሀገር ነው የተደረገው። እዚህ ለማድረግ አሁን እንቅስቃሴ ላይ ነው ያለነው። Talking to industry partners የተወሰኑ event ኦችንም እያዘጋጀን ልናስተዋውቅ እየሞከርን ነው። ወደፊት አንዱ ሌላ ሁለተኛ አሁን currently እየሰራን ያለ ነው የኮቪድ based የላቦራቶሪ information system አለ። አሁን ያው በሚቀጥለው 2 ሳምንት launch ይደረጋል። ከአንድ major ሆስፒታል ጋር አብረን እየሰራን ነው። ኮቪድ laboratory testing ን automate የሚያደርግ verification system ያለው የ fraud
ነገር እንዳይኖር፣ ማጭበርበር እንዳይኖር ምናምን።
እኛ አሁን እየሰራን ያለነው system AI for PHC የሚባል artificial intelligence for primary health care። ሀሳቡ ምንድን ነው? ቅድም የነገርኩ የ quality ችግር አንዱ factor ኡ treatment standardization ነው። ለምሳሌ አንድ ሆስፒታል ትሄዳለህ፣ for the same disease ሌላ ሆስፒታል ስትሄድ completely different ነገር።
ሌላ ሆስፒታል ደግሞ ሌላ አይነት አገልግሎት ነው። በጣም የተለያየ አገልግሎት ነው።
ሳይንሱ ግን ይሄንን solve የሚያደርግበት የራሱ መንገድ አለው። Treatment standardization፣ treatment protocol አለ። ይሄ ያለ ሳይንስ ነው።
መከተል ያለበት አንድ ዶክተር፣ አንድ የጤና ባለሙያ መከተል ያለበት ነገር አለ።
Specially ደግሞ ወደ ታች level ስትወርድ አልጎሪዝም ነው basically። ይሄ ከታየበት እንዲህ እንዲህ አይነት
እንደዚህ symptom ኡ ይሄ ነው፣ diagnosis ያስፈልጓል፣ ይሄኛው ደግሞ መሰጠት አለበት።
እንዲህ አይነት treatment ያስፈልገዋል ይላል። እና if treatment protocol በጤና ሴክተሩ ላይ ካለ already technology can help enforce this treatment protocol። ሀሳባችን ምንድን ነው? Machine learning model ሰርተን ይህ እነዚህን treatment protocol ኦች feed አድርገን የጤና ሴክተር ባለሙያዎችን treatment deliver በሚያደርጉ ሰዓት እንዲረዳቸው ማድረግ ነው።
በጣም አሪፍ። AI for PHC እንግዲህ launch ሲደረግ ደግሞ መጥቻ አዋራሃለሁ። እሺ ዘላለም፣ በጣም አመሰግናለሁ ለቆይታችን። መልካም የስራ ጊዜ፣ መልካም ሁሉ እመኝልሃለሁ።
ለእናንተም አመሰግናለሁ።
Thank you። የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።